በሙዚቃዎቹ ደጋግሞ እያወደሳት ከማይረካው ከአክስቱ ከወይዘሮ አቻምየለሽ ወርቁ ዘንድ ተቀምጦ የሸገርን አየር እያጣጣመ የስኬት ጉዞውን ተያያዘው። የበኩር ስራውን እሸት በላሁ እንጂ የሚለውን ዘመነ አይሽሬ አልበም ከመስራቱ ቀደም ብሎ ለፀሐዬ ዮሐንስ ቅያሜ እንኳን ቢኖር ቢበዛም ባይበዛም ሚስጥርን ያዋዩት ወዳጅ አይረሳም፣ ለመልካም ፍቅረኛ እንደ ደግነቱ ፈገግታው ምግብ ነው ጠብ ይላል ካንጀቱ የሚል ስራውን ይሰጠዋል። ይህ ሙዚቃ የስኬት በርን የከፈተበትን ቁልፍ እንዲጨብጥ ምክንያት ሆነ። ይህንን ስራ የሰሙት የታንጎ ሙዚቃ ቤት ባለቤት ግጥምና ዜማ እንዲሰራላቸው አፈላልገው ያገኙትና ጉዳዩን ይነግሩታል። ንዋይ ደበበም ሰርቶ ያስቀመጠውንና በየሙዚቃ ቤቱ ደጅ እየጠና ድምፅ ቀጭን ነው በሚል ሰበብ አስባብ የሚያስቀርጽለት አጥቶ በእጁ የሚገኘውን የሙዚቃ ስራ ለአቶ አሊ ታንጎ ወይም ለታንጎ ሙዚቃ ቤት ባለቤት ማለት ነው እንዲሰሙት ይሰጣቸዋል። እናም አሊ ታንጎ ሌሊቱን ሙሉ እየደጋገምኩ ስሰማው አደርኩ ብለው የተናገሩለትና እጅግ በጣም እንደወደዱት የመሰከሩለት የመጀመሪያው አልበሙ እሸት በላሁ እንጂ እንደዚያ አሳታሚ አጥቶ እንዳልነበር ከብዙ ልፋትና ድካም በኋላ ታትሞ በ1977 ዓ.ም. ታህሳስ ወር ላይ ለገበያ ቀረበ። ቀርቦም ታይቶ በማይታወቅ ሁኔታ በኢትዮጵያ የካሴት ሽያጭ ሪከርድ በመስበር ከፍተኛ ቅጂ ተሸጠ። በሀገሪቱ በሁሉም አቅጣጫ ተአምር በሚመስል መልኩ ካሴቱ ተበተነ። የንዋይ ደበበ የበኩር ሥራ ኢትዮጵያን ከዳር እስከ ዳር አጥለቀለቃት። ስሙም ነገሰ፣ ስሙም ናኘ፣ ዝናው ተሰማ፣ ጉድ ተባለ።
የጥቅምት አበባ፣ የጥቅምት አበባ፣ የጥቅምት አበባ ነሽ አሉ አወቅሽው አካሌን። እሸት በላሁ እንጂ፣ እሸት በላሁ እንጂ ከማትጠገበው ከዚያች ልጅ ደጄ ተቀጠፈ ሎሚ ተበላ ተልጦ ከሸጋ ልጅ መንደር በዞ ተጨንቆ እሸት ከአገር ከሰፈሩ እኔ አንቺ መርጬ ጨረቃ ዓይንሽን አያለው ከሁሉም አብልጬ ጨረቃዬ ከተማ ማለበት ብለሽ ወላም ዘለም አደራን አደራን እንዳንቀያየም። ወንዝ ያፈራሽ፣ ወንዝ ያፈራሽ፣ ወንዝ ያፈራሽ፣ ወንዝ ያፈራሽ በማር ወተት አቀማጥሎሽ ባር ቀሚስ አሳምሮሽ ወንዝ አፈራሽ፣ ወንዝ ያፈራሽ። የአገሬ ልጅ ሸጋ የኛ ሎጋ፣ የአገሬ ልጅ ሸጋ የኛ ሎጋ አይሽሞን ማናሙና። የአገሬ ልጅ ሸጋ የኛ ሎጋ፣ የአገሬ ልጅ ሸጋ የኛ ሎጋ አይሽሞን ማናሙና።